በደንብ ተብራርቶ ተጽፏል። አንዳንድ ነገሮች እኔ ለማየት ሞክሬ ነበረ። የኖሩበትን ዘመን፣ የትውልድ ቦታቸውን፣ የሰሯቸው ስራዎችን የሚመለከቱ ነገሮች አይቻለሁ። ያው እኔ ከምነካካው እርስዎ የተሻለ ይገልጹታል ስለተባለ፣ ከመጽሐፉም ባለፈ በዚህ ዙሪያ ባለው ልምድ፣ ባለው እውቀት፣ ባለው ግንዛቤ እንደው ሼህ አሊ ሙሳ ማን ናቸው? እንዴት ናቸው? እንግዲህ ወሎ አካባቢ እንደተወለዱ ይነገራል። ከዚያ ተነስተው እንደ ታሪክ እርስዎ ቢያወሩ።
በጣም አመሰግናለሁ። በበኩሌ በጣም አጋጣሚ የምመጣበትን፣ ለሌላ ጉዳይ የምመጣበትን ቀጠሮ ከዚህ ፕሮግራም ጋር match እንዲያደርግ ጥረት አድርጌያለሁ። ምክንያቱም
እናመሰግናለን።
በዚህ ስብስብ ላይ መገኘት በጣም ትልቅ ጸጋ ነው ለኔ። ምናልባት ቁጥራችን አንድ የሚሞላ ሊሆን ይችላል። እዚህ ውስጥ ያለው ግን በጣም ከፍተኛ አሰላሳዮችና ከፍተኛ የንባብ ሰዎች በመሆናቸው ተጽዕኗቸው ከየትኛውም ቁጥር በላይ ነው ብዬ አምናለሁ። በመካከል ያለው ስብስብ ቀደም ሲል ሲያስተዋውቅ በሰማኋቸው profile ኦች በጣም ትልቅ እሴቶችን በድርሳናት ዝግጅትም ይሁን በተለያዩ የሀገራችን ጉዳይ ላይ የተወሰነ የራሳቸውን እሴት ካበረከቱ ሰዎች ጋር መታደም መቻል ትልቅ ጸጋ ነው ብዬ አምናለሁ። ወደ እሳቸው እመጣለሁ። ሼህ አሊ ሙሳ አብዛኛው የአባታቸውን ስም ተጠቅሞ የሚያውቅ ሰው የለም። በነገራችን ላይ ትውልዳቸው ወሎ የሆነው በአሁኑ አከላለል ነው። Geographically አሁን ላይ ባለው አወቃቀር ነው። እሳቸው በተወለዱበት ዘመን ግን ትውልዳቸው ጎንደር ነው። ደብረሲና ቀበሌ የምትባል ቀጠና ላይ ነው። ኮሬብ ከተማ አቅራቢያ ምትግና በምትባል ልዩ ቀዬ ነው የተወለዱት። ይህ ቀዬ እሳቸው የተወለዱባት ቀጠና አሁን ላይ ባለው ወደ ኋላ ላይ በመጡ አወቃቀሮች የወሎ ዳርቻ ከደቡብ ወሎ እና የደቡብ ጎንደርን በሚያዋስነው ዳርቻ ላይ ነው የምትገኘው። አዋሳኝ ቦታ ላይ ነው ትውልድ ቦታቸው ያለው። እሳቸውን በተለያየ ድርሳኖቻቸው ላይ የተለያየ ድርሳን ዝግጅቶች አሏቸው። እዛ ላይ لأنني نجاشي ولكن ጎንደርይ قهوي مكان እያሉ በአረበኛ ድርሳኖቻቸው ላይ ይገልጻሉ። ለጎንደር ያላቸው ፍቅር ወደፊት እናውሰው ይሆናል በተለያየ መንገድ በጣም ከፍተኛ ነው። ራሳቸውን ጎንደሬ ብሎ ነው የገለጹት። ከዛ በኋላ ባዳበሩት፣ አንዳንዶቹ እዛ በኋላ ጎንደሬነት ባዳበሩት እሳቤ ምክንያት ብሎ የሚያስቡ አሉ። ነገር ግን ያኔ በነበረው አከላለል አዋሳኝ ድንበር ከተማ ነው። በየጊዜው በየስርዓተ መንግስቱ የተለያየ geographical አከላለል ወሰን ለውጦች ይደረጋሉ። በዛ ምክንያት እንደዛ ነው። አሁንም ድረስ ጎንደሮች የሚባልም ሰፈር አለ። እሳቸው የተወለዱባት ቀዬ ላይ ጎንደሮች እየተባለ ወሎ ላይ አሁን ባለው ቦታ ላይ ጎንደሮች የምትባልም የተለየ ሰፈር አለች። ከዛው አጎራባች የሆነች መንደር ማለት ነውና እሳቸው የተወለዱት በዛ መንገድ ነው። እዛ ቀጠና ላይ ነው ከወይዘሮ ፋጡማ ዩሱፍ የተወለዱት። አባታቸው ሼህ ሙሳ መሐመድ ኑርዬ ነው የሚባሉት። በጣም የተለዩ ጸጋዎች ከተሰጣቸው ቤተሰብ ነው የተገኙት። በሁሉም በኩል አያቶቻቸው ሲታይ አጋጣሚ ሆኖ ወደ ሁሉም የዘር በአራት አያቶቻቸው ውስጥ ሶስቱ አያቶቻቸው ወደ ነቢዩ መሐመድ ልጆች ይደርሳል። የዘር ሐረጋቸው በተለያዩ ስብዕናዎች እስከ መጨረሻዋ የነቢዩ መሐመድ ልጅ ድረስ ተሰንዶ ይገኛል። ከአራቱ በሶስቱ አያቶቻቸው በኩል ማለት ነው። እና ኋላ ላይ የምናወሳቸው በጣም ያልተነገሩ፣ በጣም በተለይ የሚገኙበት ራሳቸውን ጎንደሬ ብለው የገለጹበት ማህበረሰብ በጣም ሊያስደምሙ የሚችሉ ትንግርቶች፣ የተለያዩ ክስተቶች ተስተውለዋል። በሀገር ደረጃ አንድ እኔ ያነበብኳት article ነበር፣ The Nucleus of አዲስ ዓለም the Nucleus of ጎንደር የምትል አሜሪካ ወይም ካናዳ የታተመች አንድ article አለች። ያኔ በሳቸው ዘመን ሶስት ተጽዕኖ ፈጣሪ ስብዕናዎች ነበሩ። ራስ አሊ፣ መይሳው ካሳና ሼህ አሊ ጎንደር በወቅቱ ከነበሩ የኢትዮጵያ አጠቃላይ መዋቅር ውስጥ የመጨረሻው ቁንጮ ተጽዕኖ ፈጣሪዎች ሶስቱ ነበሩ በሚል እዛ article ላይ ሰፍሮ ይገኛል። ምናልባት አስፍቼው ካልሆነ ትውልዳቸውን በሚመለከት በዚህ ሁኔታ ነው ያለው።
በጣም ጥሩ። ስራዎቻቸው አሁን እንዲህ የምናከብርበት የምናደንቅበት ብዙ ስራ አለ። ሁሉ ልንዘረዝር ባንችልም ለምሳሌ እኔ መጽሐፉን ሳይ መጽሐፍቶቻቸው በዓለም ላይ በጣም የታወቁ የሚል ነገር እዚህ መጽሐፍ ላይ ተረድቻለሁ። ያ ብቻ አይደለም። ለምሳሌ በሰላም በእርቅ ዙሪያ ያላቸው ሚና በዛ ይጠቀሳሉ። ይህን በተመለከተ የተወሰነ ነገር እንድትለን ነው። ሌላው ምንድነው? አሁን ይሄ በጎንደር ለምሳሌ Islamic የሚባል የቱሪዝም center አዲስ ዓለም ነው። እንዲያውም አንዳንዶቹ አዲስ ዓለም ያው 1668 ምናምን አካባቢ መስጊዱ የተሰራው፣ አዎ፣ የሻህ አሊ ወደዚህ ነው።
ከዛም ይቀድማል። በአፄ ልብነ ድንግል ጊዜ
አዎ፣ እሱማ ጎንደር እንዲህ ከመመስረቷ በፊት ነበረ ሲል እሱ፣ አዎ፣ ሌሎች ጸሐፊዎችን መጽሐፎቻቸውን ስላየን እሱ አለ።
አዲስ ዓለም ቀድማለች።
በጣም ጥሩ ነው። እንዲያው ግን እዚህ
ድጋሜ አሁን ቀደም ሲል የገለጽከው ከፖርቹጋሎች በኋላ ድጋሜ የታደሰበት ጊዜ ነው።
ጥሩ ጥሩ። ከዚያ በፊት እንግዲህ ማንም አይቻለሁ ሌሎች ጽሁፎችም ሳይ ያው የሲራራ ንግድ ማዕከል ነበረች ትባል። ይህን ስያሜ ሳትይዝ ጎንደርም ያው እኛ አፄ ፋሲል ስለምንጀምር ነው እንጂ ከዚያ በፊት በነበረው እድሜ ለማለት ነው። አዲስ ዓለም ላይ ስለሳቸው ሰው ምን ሊያገኝ ይችላል? አሁን ሲመጣ ሲያይ አወራን፣ አሁን ይህን ተናገርን። አሁን ይሄ በተለያየ መንገድ share ልናደርግ ነው። ምን እናገኛለን ከመጽሐፉ ባለፈ? ከዛ Islamic center ላይ እሳቸውን የሚገልጹ ነገሮች ለምሳሌ ወካይ ነገር ስላጣን ለጊዜው መጽሐፉን ይሄን ተጠቀሙ በተሻለ ሁኔታ ያለ ብለን በዚህ ላይ ስለዚህ ወካይ ነገሮች አሉ ወይ? እንዲህ እንዲህ አይነት ነገሮችን አያይዘን የምትለው ያው ሰፊ ስለማይሆን ይሄ እንትናችን ማሰብ ነው። በዚህ ጊዜ እሳቸውን ማሰብ፣ ሰውን ለንባብ መቆስቆስ፣ ማናቸው ብሎ እንዲጠይቅ የሚያይ የሚያደምጥ አሁን እሳቸው ብሎ ሰው እንዲያውቅ ነው። ቅድም እንደጠቀስኩት ከዚህ ትልቅ መጽሐፍ መግባታችን በፊት አንበሳ ላይ ብንሄዳለን፣ እነ ሄኖክ መጽሐፍ ላይ ብንሄዳለን፣ እነ ታምራት መጽሐፍ ላይ ብንሄዳለን፣ እነ አሰግድ መጽሐፍ ላይ ብንሄዳለን። ብዙ እንትኖች አሉ፣ ግን አጫጭር ናቸው። ይሄ መጽሐፍ ያው ሌሎችም እንደሚያዩት ሰፊ ነው እና ይሄን አያይዘህ እንደዚህ በምልልስ አላደርገው ነፃ አድርገህ ሰዓቱን ተጠቅመህ ታቀርብልናለህ። ሌላው ምንድን ነው የዚህ ዋናው መነሻ ፈረንሳይኛ ትርጉም ነው አይደል? ፈረንሳይ
ትርጉም አይደለም፣ ዝግጅት ነው።
እሺ፣
ሙሉ ለሙሉ ዝግጅት ነው።
በጣም ጥሩ።
ስራው
በምንጭነት የተጠቀሙ እሱንም ታነሳልናለህ።
ስለሱ አብሬ አውሳለሁ፣ አብሬ አነሳለሁ።
በጣም ጥሩ። እስኪ እሱን አንሳለን።
በጣም አመሰግናለሁ። እኔ ትንሽ እንትን እላለሁ። ሻሊ በነገራችን ላይ በሃይማኖት አጥር ማሰብ ትንሽ ትልቅ misunderstanding ነው።
የአንድ እምነት ወይም የአንድ እንትን ብቻ
በአብዛኛው ሼህ የሚለውን ማዕረግ አብሮ ስለሚጠራ ከመንፈሳዊ ዘርፋቸው እኒህ ሰው በጣም multidisciplinary የሆኑ ሰው ናቸው። በጣም ብዙ profession ያላቸው ሰው ናቸው። አውሳለሁ ጊዜ በፈቀደ በጣም እንዳይሰለችና ጊዜያችሁ እንዳይሻማ ወደፊት መጽሐፉን ለማየት እድሉን ለመስጠት ያክል እንትን እላለሁ። ይሄ ካለ የሃይማኖታዊ ዘርፋቸው ከእሳቸው ስብዕና አንደኛው part ነው። በጣም አንደኛው አንጓ ነው። ምናልባት ንዑስ ቅርንጫፍ ሁሉ ሊሆን ይችላል። የእሳቸው ስብዕና በተለያየ መንገድ ነው የሚገለጸው። አላቅም እኔ በእኔ ንባብ በእኔ ልክ እስካሁን ያኔ በነበረው በዘመናዊ ኢትዮጵያ ታሪክ እሳቸው በነበሩበት ዘመን ሁሉ እስካሁን የትኛውም ዳሰሳ ብናደርግ በእሳቸው ዘመን በንግስና ደረጃም ብናስበው በእሳቸው ዘመን ሀገር ያካለለ ሰው ማግኘት፣ ኢትዮጵያዊ ስብዕና ማግኘት ይከብዳል። የዓለምን 2/3 የሚባሉ ግዛቶችን አዳርሰዋል። በዛ ዘመን፣ በዛ ቴክኖሎጂ፣ በዛ መሰረተ ልማት፣ በዚህ ልክ አገር አሳሽ የሆኑ ስብዕናዎችን ለእውቀትን ፍለጋ የተጓዙባቸው ምክንያቶች ራሱን የቻለ ታሪክ አለው። በንግስት ቪክቶሪያ scholarship ሰጪነት ነው እና ያላቸውን የታሪክ ቁርኝት ካየን እኒህ ሰውዬ ምን አይነት ሰው ናቸው የሚለውን ነገር እስከዛሬ ከምናስበው ምህዳር እናስወጣቸዋለን። ሸህ የሚለው ማዕረግ ላይ አብሮ የሚቆራኘውን እሳቤ እንዲወጣ እናደርገዋለን። የእሳቸው ተጽዕኖ ከህንድ እስከ ኢንዶኔዥያ፣ ከቱርክ እስከ ቻይና፣ ከሙሉ አውሮፓ፣ ከግብፅ እና ከሱዳን ጨምሮ ማለት ነው። የኢትዮጵያን በርካታ ቦታዎች፣ አካባቢዎች አካልለዋል በእውቀት ፍለጋ በነበሩበት እንትን። ምክንያቱ በተለያየ ጊዜ አሁን በእስልምና ትምህርት ውስጥ አዝሃር ዩኒቨርሲቲ የሚባል አለ። ግብፅ ላይ ካይሮ ላይ ከ1000 ዓመት በላይ ያስቆጠረ ጥንታዊ የእስልምና ትምህርት ማዕከል ዩኒቨርሲቲ አለ። ብዙዎቹ የቀደምት የኢትዮጵያ ሙስሊም ሊቃውንት እዚህ ላይ ሀገር ውስጥ ያለውን የእውቀት እርከን ሲጨርሱ እዛ መሄድ ይመኛሉ እና በአብዛኛው የትኛውም ጥግ ያሉት በጎንደር አድርገው ነው የሚሄዱት። የጎንደር ዋና ከተማነት ካበቃም በኋላ በአብዛኛው በምጽዋ በኩልና በአስመራ በኩል ስለሆነ የውጭ ግንኙነት ይደረግ የነበረው አዝሃር በሱዳንም ከሰላም በኤርትራም በኩል እየተደረገ እስከ አዝሃር የሚካሄድበት የተለመደ የጉዞ ሰንሰለት አለ።
እሳቸውም ከእናታቸው አስፈቅደው በተመሳሳይ መንገድ አዝሃር ደርሰው፣ ግብፅ ደርሰው፣ እንደገና ተመልሰው የመን ኢብኑ ዘቢድ የሚባል ሌላ እንደዚሁ የእውቀት ማዕከል፣ በጣም ጥንታዊ ነባር የእስልምና የእውቀት ማዕከልን አዳርሰው በተለያየ ዙር ምልልስ አድርገው እንደገና እናታቸውን አስፈቅደው ድጋሜ ጉዞ አድርገው ያኔ በነበረው የጉዞ ተግዳሮት ማለት ነው እና በእነዚህ ሁሉ ጉዞዎች ሱዳን ላይ እና ግብፅ ላይ በነበራቸው ያኔ አብዛኞቹ የዓለም አካባቢዎች በእንግሊዝ የቅኝ ግዛት ስር ነው የነበሩት እና ከነሱ ነገስታት ጋር በነበረ ይፈልጉ የነበረ የተደበቀ ቅርስ ነበር። የነገስታቱ ቤተሰብ የንጉሳውያን ጆርጅ፣ King George ይመስለኛል፣ የእሱ ወራሾች ጋር በነበረ እሰጥ አገባ ንግስት ቪክቶሪያ ጋር እንዲደርስ የተደበቀ ከፍተኛ የሀገሪቱ ወሳኝ ቅርስ ነበር። እሱም በማግኘት ረገድ በጣም በርካታ የመንፈሳዊ የመደበኛ ሊቆች ሲፈለጉ ታስሰው ታስሰው በቅኝ ግዛቷ ክልል ያሉ ሊቃውንቶች ተፈልገው ታጥተው ነው መጨረሻ ላይ ሻህ አሊ ጎንደር ሱዳን ላይ የነበሩ ሊቃውንቶች በሁለት ምክንያት ነው ተብሎ ይገመታል። አንደኛ ሻህ አሊ ጎንደር ሱዳን ላይም የነበረውን የገነነው ስማቸውን በመመቅኘትም የሚሉ አንዳንድ የታሪክ ዘገባዎችም አሉ። እንዲህ ምክንያቱም እኔ እችላለሁ ብሎ የሄደ ሰው ሁሉ ንግስቲቱ ታስወግድ ነበር የሚባል ነገር ነበረ በወቅቱ። ማለት እችላለሁ ብሎ ያልቻለ ሰው ማስወገድ እርምጃ ይወሰድበት ስለነበር በአንድ በኩል በትክክል ከኛ አቅም በላይ ናቸው እኒህ ሰውዬ ነው ይህንን የሚያሳኩ በሚል እሳቤ ነው። በሌላ በኩል ደግሞ ከፊታቸው ገለል እንዲሉላቸው በሚል እሳቤ ነው ይባላል። በእነሱ እንክብካቤ ነው ወደ እንግሊዝ ቤተመንግስት የመግባት እድሉን ያገኙት። ከዛ በኋላ ሌሎች ዝርዝር ታሪኮች አሉት። እንዴትና ማን እገዛ አድርጎላቸው ያንን የተደበቀ የታሪክ ቅርስ እንዲያገኙ እገዛ ተደርገላቸው በዛ ውለታ ምክንያት ነው እንግዲህ የተለያዩ የሹመት የተለያዩ የንዋይ እድሎች ተመቻችላቸው። በእሳቸው በኩል ግን ድሮም የእውቀት ጥማታቸው ከፍተኛ ስለነበር ይህን ሁሉ አልፈልግም ብለው ነገር ግን ዓለምን የሚጎበኝበትን የጉዞ scholarship እንዲመቻችላቸው ነው የተደረገው። አንድ መርከብ ላይ የተጫኑ ሁለት ጀልባዎች ስጦታ ተሰጥቷቸው በእንግሊዝ የቅኝ ግዛት ስር የነበሩ የትኛውንም ሀገር እንዲያዳርሱ እድል ተመቻችላቸው። በየሄዱበት ሀገር ራሱን የቻለ ተጽዕኖ እየፈጠሩ ነው ሲሄዱ የነበረው። ቀደም ሲል እንደገለጽኩት ከሃይማኖት አጥር ውጭ የ mineralogy የሚኒራል አሁን ቀደም ሲል አሁን ያልኩትን ያን ማዕድን በማግኘት በኩል የመን ላይ ያሉ የተማሩትን የሚኒራል ሳይንስ ጥቅም ላይ ውለዋል። በነገራችን ላይ አሁን በቅርቡም ደግሞ የባህል ቱሪዝም ሚኒስቴር ከእንግሊዝ ቤተመንግስት የመጣ በእሳቸው እጅ የተከተበ ድርሳን አለ። እዛ በነበራቸው ቆይታ የከተቡትና የጻፉት ድርሳንም በቅርስነት በባህል ሚኒስቴር እንደተመለሰ በቅርብ ጊዜ ሰምተናል። በየሄዱበት ቦታዎች የራሳቸውን አሻራ እያሳረፉ የተመለሱ ናቸው። በኪነ ጥበብ ዘርፍ በርካታ ድርሳኖች አላቸው። አንዳንዶቹ አሁን ከዘገየ በኋላ ደግሞ ከልጅ ልጆቻቸው ጅማ ምንም ተጽዕኗቸው በጣም ሀገር ውስጥ ትልቅ ተጽዕኖ ያሳደሩባቸው ከተሞች አንዱ ጅማ ነው እና ጅማም ላይ የተወሰኑ ልጆቻቸው ጋር የተገኙ የተለያዩ ድርሳኖች አሉ። የወደሙ ድርሳኖች አሉ። ከሰው ልጅ አቅም በላይ ነው በሚል የተወገዱም አሉ ይባላል። አሁን ላይ የሚታወቁ የተለያዩ አይንያ የሚባል አለ። በግጥም መስክ በአረብኛ የግጥም ስነ ጽሁፍ መስክ በጣም የተለዩ የሰዋሰው ስርዓቶችን የተዋቀሩባቸው ሚሚያ የሚባል፣ ላሚያ የሚባል የተለያዩ በአረብኛ ኪነ ጥበብ ዘርፍ የሚጠቀሱ የተለያዩ የግጥም ዘርፎች አሉ እና በነዛ ዘርፎች በጣም የተለዩ የረቀቁ የተለያዩ ድርሳኖች አሏቸው። እሳቸውን በሚመለከት አገር ውስጥ ምንም ተወስቶ አያውቅም። ግን የውጭ ጸሐፊዎች ስለ እሳቸው በሚመለከት በጣም በርካታ ገድሎችን ለጉብኝት ያኔ የሀገሪቱ መናገሻ ከተማ ነው የንግስናውን ቁንጮ የነበረ እምብርት ስለነበረች የተለያዩ የውጭ አሳሾችም ዲፕሎማቶችን በመጡ ቁጥር የእሳቸውን ጋር የነበረውን መስተጋብር ከነገስታቶቻቸው ጋር የነበረውን መስተጋብር ታሪካቸው ላይ ድርሳናቸው ላይ ሳይጽፉ ያለፉ ሰዎች የሉም። በርካታ አሁን ቀደም ሲል የገለጽካቸው የፈረንሳይ ጸሐፊዎችም ሌሎች ሀገር ጸሐፍትም በአብዛኛው በባህር ማዶ ጸሐፊዎች እንዳልኩት ፀሐይ ስላልሞቀው ለሕዝቡ እይታ ስላልበቃ እንጂ እኒህ ሰው እውነት እንዲህ በአንድ ቀጠና ላይ ብቻ አጥረን ማስቀረት የነበረብን ሰው ነበሩ ወይ የሚለውን ነገር ለማወቅ እንችላለን። ከአፄ ቴዎድሮስ ጋር ከልጅነታቸው ጀምሮ ከእናታቸው ጋር የነበራቸው መስተጋብር፣ አፄ ቴዎድሮስ ወደ ንግስና መምጣታቸው በፊት ለስልጠና ለበለጠ ስልጠና የላኩበት መንገድ፣ በነበራቸው የዲፕሎማሲ ግንኙነት፣ እዚች ጎንደር ላይ ቁጭ ብለው ከተለያዩ የውጭ መንግስታት ጋር የተጻፏቸው ደብዳቤዎች፣ የዲፕሎማሲ ደብዳቤዎች፣ የመጽሐፍ ፍለጋ፣ የተለያዩ እውቀት በህትመትም በምንም ከዳበሩ ሀገራት ህትመት የመጽሐፍ ፍላጎትን ያንጸባረቁባቸው የተለያዩ ሀገሮች፣ እነዚህ ድርሳኖች ሁሉ still አሁንም ድረስ በተለያዩ ሰዎች እጅ በማስረጃነት ይገኛል።
በጣም ጥሩ።
ስለዚህ ከነገስታት ጋር የነበራቸው ቁርኝት በጣም ጥብቅ ነበር። ሁሉም ከአፄ ቴዎድሮስም በፊት እነ እቴጌ መነንም ጋር የነበራቸው ቁርኝት በስፋት ይወሳል።
ደጃች ጎሹም
ከጠየቁ ጥያቄ በጣም ከይቅርታ ጋር አንድ ደቂቃ ብቻ ተጨማሪ ለመውሰድ፣ ይህን መጽሐፍ ለማዘጋጀት ከ2009 እስከ 2014 ድረስ 5 ዓመት ማለት ነው አይደል ፈጅቶበታል። በጣም እኔ ከማውቃቸው የድርሳን ዝግጅት ሰዎች በጣም ዋነኛው ነው ማለት እችላለሁ። በጣም አድምቶ ነው ስራዎችን፣ research ኦችን፣ ጥናቶችን የሚያደርገው። በእሳቸው እጅ የተዘጋጁ ሁሉንም የአረበኛ ድርሳናት ተመልክቷል። ከእሳቸው የትውልድ ቦታ ድረስ ሄዷል። የእግር ጉዞውንም ከ80 ሰዎች ጋር በጭነት ተጉዞ እሳቸው ያረፉባቸው ሁሉንም የኢትዮጵያ ቀዬዎች አዳርሶ የዓይን እማኞችን፣ በሰዎች አፍ ውስጥ የሚገኙ መረጃዎችን፣ በየተለያየ ሰዎች የሚገኙ ድርሳኖችን የማገላበጥ ስራ ተሰርቷል። ሀገር ውስጥም ከሀገር ውጭም ያሉ ምንጮችን ለመጠቀም ተሞክሯል እና ስራው ዝግጅት እንትና ትርጉም አይደለም፣ በጣም የተለፋበት ከፍተኛ የጥንቅር ወይም የዝግጅት ስራ ነው።
ትርጉም ነው ያ እንደዚህ የተተረጎመ መጽሐፍ ነው ምናምን ብለውኛል። እውነት ለመናገር አላዩትም። የተጠቀመባቸውን ዋቢዎች የውጭ ሀገርም የሀገር ውስጥ ምንጮችን በሙሉ ደርድሯቸዋል። በነገራችን ላይ ሲጽፍ የፕሮፌሰሩ ማነው ሞኒሮ የሚባለውን የእሱን የታሪክ አጻጻፍ እሱን የገባበትን discipline by the way ይሄ ጥሩ አካዳሚያዊ መጽሐፍ ነው።
የአጻጻፍ style።
እነ ዶክተርም ሌሎቻችንም ልናየው እንችላለን። ያው እንግዲህ ያለውን የተውሸው ነው እየተዋስን እያየን ቆይ ቤተ መጽሐፍት የለውም ብያቸዋለሁ። ስለዚህ እኛ ይሄ ነው ብለን ለመገምገም አንችልም። ጠቃሚ መጽሐፍ ነው። ነገር ግን አንብበነው በደንብ አይተን ሀደርም በምናገኝበት ጊዜ ካልሆነ መጽሐፉን ለውይይት መርጠን ሰው ባነበበበት ጊዜ ያ ጊዜ መወያየት መከራከር ምናምን ይቻላል። ዛሬ ዓላማችን ሼህ አሊ ሙሳን ለመዘከር ስለሆነ ስለሳቸው የሚያወራ ከተጻፉት መጽሐፎች ደግሞ በስፋት በጥልቀት የሚያብራራ ስለሆነ እሱን ስለመረጥን ነው። እሱ ደግሞ አንተንም ስለላክልን ደስ ብሎናል። ምናልባት ለመጨረሻ ጊዜ አሁን ቅድም እንደጠቀስኩት አዲስ ዓለም የ Islamic Tourism Center ነው። ቅድም የጠቀስነው ነገር አለ፣ ቀደምትነቱ ሁሉ እንዳለ ነው። አሁን ለምሳሌ እረፍታቸው ጋር ተያይዞ የሚባሉ ነገሮች አሉ። ለምሳሌ ክብረ በዓል አለ ሚያዝያ 2 የሚከበረው፣ እሱ እንደ ባጭር የተወሰነ ነገር ያው ብዙ ትልልቁ የድሮ ሰው ያውቀዋል፣ ግን አሁን አዳዲስ ትውልድ ላያውቀው ስለሚችል እንደዚህ መካነ መቃብራቸውን ብትገልጽ። ከዚያ ውጭ ምንድን ነው እኔ እዚህ መጽሐፍ ላይ ያየሁት በርካታ ቋንቋዎች ይችላሉ። ከ14 ያላነሱ ቋንቋዎች አሉ። አሁን ይሄ ራሱ በ multilingual ምናምን መሆንን እንማራለን ማለት ነው። የድሮ ሰዎች እንዲህ ናቸው። አንድም ብዙ እውቀት መረጃ እንዲኖራቸው የተደረገው ዓለምን መዞራቸው ብዙ ቋንቋ መቻላቸው ነው። እንዲህ አይነት ነገሮች አይቻለሁ። በተጓዥነታቸውም እንደዚህ የጉዞ ማስታወሻዎች መጽሐፍ የሚሉ ነገሮች አሉና እንደው መቅረት የለበትም የምትለውን ነጥብ በሰዓት ስላልጀመርንም ጭምር ነው ጠቀስ ጠቀስ አድርግልን።
መካነ ቀብራቸው አዲስ ዓለም ነው የሚገኘው። በአብዛኛው በኖሩበት በመረጡት ቀዬ። በነገራችን ላይ ይህ ሁሉ በጣም ወሳኙ ነጥብ፣ ይህ ሁሉ ዓለም አዳርሰው የዓለምን 2/3 አዳርሰው ለመኖሪያነት የመረጡት ግን ጎንደር ነው። ጎንደር ለመግባት ወይም የጎንደርን ቪዛ ለማግኘት 6 ወር ዛፍ ጥላ ስር ቁርቢልታ የምትባላለች ከአንገረብን ተሻግሮ ባሻጋሪ የምትታይ፣ አሁን ላይ ትኖር አትኖር አላውቅም። ይህ መጽሐፍ እያዘጋጀ እያለ ከእሱ ጋር አብሬ ሄጄ 6 ወር እሷ ዛፍ ማለት ነው።
እቺ ዛፍ ከዛ የተሰለፈች
አይ እሱ መካነ ቀብራቸው ያለበት ሌሎች ሊቃውንቶች በጣም በርካታ ሊቃውንቶች አሉ። በዛው ሼህ አሊ ጎንደር ብቻ አይደሉም።
የ site ኡ የቱሪዝም site ኡ ገብቶኛል ብለናል።
ከተለያየ የኢትዮጵያ ባህር ማዶ የመጡ ግን ከጎንደር የተለየ ምስጢራትም ጋር ስለሚገናኙ ብዙ ሊቃውንት መዳረሻቸውን በምናውቀውም በማናውቀው ምስጢራዊ ጸጋ ጎንደርን ነው የሚመርጡት።
ግን የአዲስ ዓለምን እድሜ መነሻ አድርገው
ሌሎች ሸሪፍ አብዱልዓዚዝ የሚባሉ አሉ። 750 ዓመት አካባቢ የኖሩ። ይሄ የሚታየን ዛፍ የእሳቸው መካነ ቀብር ያረፈበት እሳቸው ላይ የበቀለ ራሱ እንደገና ቅርንጫፍ ወደ መሬት የተተከለ ብዙ በጣም በጣም አያሌ ሊቃውንት አሉ። ከባህር ማዶ መጥተው ጎንደር መዳረሻ ያደረጉ። ይህንን የተለያየ ሀገር ሲዞሩ አንዳንድ ሀገራት ላይ ከሀገሮቻቸው እንዳይወጡ የተለያዩ የተንኮል ስራዎች ሁሉ በፍቅር ምክንያት ማለት ነው የተንኮል ስራዎች ተሰርተው ባላቸው መንፈሳዊ እውቀትም በሌሎች በጓደኞቻቸው ሚስጥር አሾላጊነትም አምልጠው የመጡባቸው ብዙ አጋጣሚዎች አሉ። ያን ሁሉ አዳርሰው ጎንደር 6 ወር ከሊቃውንቶች ቀድሞ ከነበሩ ሊቃውንቶች ፈቃድ እስኪሰጣቸው 6 ወር ታግሰው ነው መጨረሻ ላይ ተፈቅዶላቸው ጎንደር ላይ ነግሰው የኖሩት እና መካነ ቀብራቸው አሁንም እዛው ነው ያለው። ከሌሎች በርካታ የወቅቱ ሊቃውንቶች ጋር እዛው ይገኛል። ድርሳኖቻቸው አሁንም አሉ። አንዳንድ የመንፈሳዊ ክዋኔዎች ላይ፣ መውሊድ ላይ፣ ምን ላይ የእሳቸው ድርሳን መወድሶች ነቢዩ መሐመድን ያወደሱበት በተለያዩ ግጥሞቻቸው ላይ፣ በነገራችን ላይ ለጎንደር ያላቸውን ፍቅር፣ ለኢትዮጵያ ያላቸውን ፍቅር በተለያዩ ስንኞች ይገልጹታል። አገሪቱ ላይ ያሉ የተለያዩ መገለጫዎችን፣ እሴቶችን በመወድሳቸው በአምልኮ ወይም
አንድ የሆነ ነገር ከመወድሶቹ አንድ
ለምሳሌ محبة تجري في كل مفاصلي كما فوق ጣና جرى في النيل محمد رسول الله የሚል አንድ የአረበኛ እንትን አላቸው። የእኔ ለነቢዩ መሐመድ ያለኝ ፍቅር አባይና ጣናን ጠቅሰው ነው፣ በእነሱ ተምሳሌት አድርገው ነው። አባይ በጣና ላይ እንደሚርመሰመሰው እኔ ለነቢዩ መሐመድ ያለኝ ፍቅር በሰራት አካላት ልክ በዛ ልክ ነው የተርመሰመሰው የሚል ከፈጣሪ ጋር ያላቸውን ፍቅር እንኳን ሲገልጹ አገራዊ እሴቶችን እየጠቀሱ ነው። ቅድም ያልኩት ነገር አለ። ድርሳኖቻቸው ላይ لأنني نجاشي ولكن ጎንደርይ قهوي مكاني እያሉ ደግሞ የሚገልጹት ሌላ ዜማ አላቸው፣ ሌላ መወድስ አላቸው። እኔ ትውልዴ specific location ኣቸውን ጭምር ማለት ነው። ቀሃ ወንዝንም እየጠቀሱ ስለ አንገረብ የሚጠቅሱበት በጣም ብዙ ቦታ አለ። Even ዱዓዎቻቸው ላይ፣ መወድሶቻቸው ላይ፣ የተለያዩ መውሊድ ክብረ በዓል ሲዘጉ ድርሳኖቻቸው ላይ እባክህ ያኔ የነበረውን የዘመነ መሳፍንት ማሳረጊያ ላይ ነው የነበሩት እና የእሳቸውን ዱዓም አላህ ተቀብሎትም ይመስላል ከሌሎች ሰብአዊ ጥረቶች ጋር የዘመነ መሳፍንት አብቅቶ ወደ እንደገና ወደ ንግስናው አስተዳደር አገሪቱ እንደገና ወደ አንድ የተማከለ አስተዳደር እንድትመጣ የሆነባቸው እሳቸው የገለጿቸው የተለያዩ የአረብኛ ዱዓዎች አሉ። ልክ በነቢዩ መሐመድ መምጣት በፊት አውስና ኸዝረጅ የተባለ ለሺህ ዓመታት ሲዋጋው የኖረን ማህበረሰብ በእሳቸው መወለድ ምክንያት አንድ እንዳደረግከው የጎንደርንም የጎጃምንም የትግራይንም ማህበረሰብ በአንድ ልብ አስተሳስራ አንድ አድርግልኝ ምናምን ብለው የተማጸኑባቸው በርካታ ስንኞች አሉ፣ የአረብኛ ስንኞች።
በፊት ስንዘክር እንደቆመ ነው አንዱ ዶክተር አንዱ ምናምን ብለው። በእርግጥ ሊቁ አለቃ ገብረሐና ላይ የኔ ያህል ሰፊ ሰዓት አልሰጠናቸውም ሊቃውንቱ፣ እሳቸውም ያው ናቸው፣ እንደዛው ነው የምናያቸው። ዞሮ ዞሮ ስለምናቋርጠው ሰዓቱን manage ማድረግ ስላለብን እናንተም እንግዳይም ይቅርታ የምታደርጉልን እንደው መቅረት የሌለበት የሚሉት ካለ ጠቆም አድርገውን ባጭሩ እሳቸውን አመስግነን የመጀመሪያውን ምዕራፍ እናጠቃልላለን ማለት ነው። በነገራችን ላይ ከድር ታጁ እኔ በጣም ክብር ስጡልኛል። ለምሳሌ የለም መካከላችን አይደል? እስኪ እንደው ሞቅ አድርጋችሁ በጭብጨባ አመስግኑ። አሁን በዚህ ደረጃ ጥሮ ለፍቶ የጻፈ ሰው አንድ ሰው እንዲህ አይነት ውይይቱ ሲያናግረው መድረካችን አይቶት አያውቅምና በጣም ደስ ብሎት ይሁን ማስተዋወቅ ጀመረ። ከዚያ በኋላ በጣም ትልቅ ጋዜጠኞች ነው የደወሉልኝ እና ትልቅ ነገር መስሏቸው ጎንደር እንምጣ ምን አለ ወጪ ማንም ይሸፍንልን ምናምን ያሉ ሚዲያዎች ምናምን ሚዲያ ላይ ያሉ ሰዎች እሱ share በማድረጉ እሱ የሆነ ነገር በማድረጉ more publicize ሆነልን የኛ እና እሱ ደግሞ እኔን ወይም የሆነ አካል መጥቀም ሳይሆን በቃ ይሄ ነው አላማው፣ አክብሮንም ነው። ስለዚህ እሳቸውም እግረ መንገድ አመቻችተው ያው የተወሰኑ ቀናት መስዋዕትነት ከፍለዋል። የህግ ባለሙያም ናቸው። ለጉዳይ ሲመጡ ቀኑን አጣጥመው ነው የመጡ ይመስለኛል። 5 ምናምን በኋላ ነበር መሰለኝ። ግን አንድ ሁለት ቀን ለእኛ ፕሮግራም ነው። እግዚአብሔር ይስጥልን፣ ክብር ይስጥልን፣ እናመሰግናለን። እንዲሁም መቅረት የሌለበት የሚባለውን ነገር ብለው
ወንድም ከድር ታጁ ወይም ደራሲ ከድር ታጁ በተለይ ከጎንደር ተጽዕኖ ጋር በተያያዘ ሌሎች ሁለት መጽሐፍ አሉት። አግራሞታዊ የአፄ ፋሲል ዘመን፣ ይሄ እንግዲህ የመይሳው ካሳ ወይም ደግሞ የዳግማዊ አፄ ቴዎድሮስን ዘመን ነው በአብዛኛው የሚያትተው። ከዛ በኋላ ያለው ከዛ በፊትም ያለው ወይ በእርቅና በሽምግልና በራሱን ይችላል። ሌላ እንግዲህ አሁን እንትን አለን በተዋህዶና በቅባት መካከል የነበረው ደም አፋሳሽ እንትን በእሳቸው ሽምግልና ነው የቆመው።
አይቻለሁ።
ሌሎች ሌሎች የምናወሳቸው እንዳለው ነው።
እንደው ነጋድራስነታቸው ራሱ እሱም ራሱን ችሎ የሚወራ ነው።
የአራጣው ሼህ ኢሳ የሚል ደቡብ ጎንደር ላይ አንድ ሌላው መጽሐፉ ደቡብ ጎንደር ላይ የአራጣው ሼህ ኢሳ የሚል አንድ መጽሐፍ አለው። አሁንም በዛ አካባቢ ባለ ቤተክርስቲያን ላይ እኒህ ሼህ ምስላቸው ሁሉ በቤተ መቅደስ ውስጥ ሁሉ ይገኛል እና የእሳቸው በጣም የማትገምቱት በጣም የተለየ ታሪክ የሚመለከት መጽሐፍ አለ። ምናልባት ወደፊት የዳሰሳቸው አካል እንድታደርጉት መጠቆሜ ነው። ሁለተኛ ደግሞ አግራሞታዊ ጉዞ የሚል የአፄ ፋሲል ዘመነ መንግስትንም የነበረውን ያኔ የነበረውን ዲፕሎማሲያዊ ግንኙነት ያኔ የነበሩት አፄ ፋሲል ፋሲል ቤተ መንግስት ሲሰራ የነበሩ እነ ሼህ አብዱልባሲጥ አሁን አዘዞ ላይ መካነ ቀብራቸው ያሉ ሼህ ሰኢድ የሚባሉ በወቅቱ የነበሩ ሌሎች የጎንደር ሊቃውንት በጎንደር እንትን ላይ ሁሉም በየዘመኑ የነበረውን አብሮነትና ስልጣኔዋ ላይ ያሳረፉትን እሴት እና አሻራ በማሳየት ረገድ አሁን ሌሎች ሁለት መጽሐፎች አሉት። ከሌሎቹ ቀጠናዎች ከጻፋቸው ዝግጅቶች በተጓዳኝ እነዚህ መጽሐፎች የማየት እድሉ ቢፈጠር ብዬ ለማለት ነው። እግረ መንገዴን ግን ቀደም ሲል በነበሩ ፕሮግራሞች ይገኙ የነበሩት መምህር ጎይቶም በግሌ በጣም ይሄ የግል ንግግሬ ነው፣ ከፕሮግራሙ ጋር አይዘጋጅም። እችን መጽሐፍ በስጦታ እንዲሰጡልኝ ነው የምፈልገው። አማርኛ መምህር የነበሩ የእናንተን የቀደመ ፕሮግራም የይዘቱን ለማወቅ ስል ዩቲዩብ ላይ ለማየት እድሉን አግኝቼ ነበር እና እሳቸው በተደጋጋሚ ይታደሙ እንደነበር አይቻለሁ። በእኔ በተለይ ከአራተኛ ክፍል እስከ 12ኛ ክፍል ወይም ደግሞ እስከ አዲስ አበባ ዩኒቨርሲቲ በየወቅቱ በህይወቴ ላይ አሻራ አሳርፈዋል ብዬ ማስባቸው የተለያዩ መምህራን አሉ። 10ኛ ክፍል አሻራ ካሳረፉብኝ መምህራን አንዱ አማርኛ መምህር የነበሩት መምህር ጎይቶም በጣም እሳቸው አያውቁኝም፣ ሊያስታውሱኝም አይችሉም። ምናልባት 1990 ላይ ነው ይህን ያስተማሩኝ ወይም ደግሞ 89 ላይ አያስታውሱኝም ብዬ አስባለሁ።
ይህን ዶክተር ወንድወሰን batch ሊሆን ይችላል። እርስዎ
አንተ የአብዱልከሪም ታጁ batch ከሆነ አንድ 2 ዓመት ነው ወደ ታች
እኔ የአብዱልከሪም ታጁ። በጣም ጥሩ።
2 ዓመት።
እኔ እድገት ፈለግ ነኝ። እድገት ፈለግ ነው አብዱልከሪምን ያገኘሁት። ዶክተር ወንድወሰን የመምህር ጎይቶም ተማሪ ነው።
Okay። ስለዚህ እኔ 1992 ነው ማትሪክ የወሰድኩት። እሳቸው 10ኛ ክፍል ላይ በጣም የተለየ ለአማርኛ ቋንቋ ስነ ጽሁፍና ኪነ ጥበብ የተለየ ዝንባሌ እንዲያድርብኝ አሻራ ካሳረፉ ሰዎች አንዱ እሳቸው ስለሆኑ በአደራ ይህንን መጽሐፍ በስጦታ እንድታበረክቱልኝ።
ክብር ይስጥልን። እጅግ አድርገን እናመሰግናለን። ክብር ይስጥልን።